የጌታ ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ወደ ዕለት እንጀራ እንኳን በሰላም መጣችሁ። የዛሬ የጥሞና ጊዜያችን ርዕሱ በእግዚአብሔር ፋንታ ሆኜ የምለው ነገር አለኝ አለ። ጌታ አምላክ ስሙ ይባረክ። እግዚአብሔርን ወክዬ በእግዚአብሔር ፋንታ በእግዚአብሔር ውክልና መናገር የምፈልገው ነገር አለኝ። የጥሞና ጊዜያችን ዛሬ በኢዮብ መጽሐፍ ምዕራፍ 36 ቁጥር 2 ላይ ያለ ቃል ነው። ጌታን እጅግ አድርጌ አመሰግናለሁ። ኤሊሁም በመቀጠል እንዲህ አለ ይላል። ከኢዮብ ወዳጆች ወይም ደግሞ አጽናኞች አንዱ ነው ኤሊሁ እና ምን አለ? በእግዚአብሔር ፈንታ ሆኜ የምለው አለኝ፣ ጥቂት ታገሱኝና እናገራለሁ። ጌታ አምላካችን ስሙ ይባረክ። በእግዚአብሔር ፈንታ ሆኜ የምለው አለኝ። ይገርማችኋል፣ ኤሊሁ እስካሁን ድረስ ዝም ብሎ የሰማ አጽናኝ ነው። ኢዮብም ሲናገር፣ ሌሎቹም ሲናገሩ፣ ጓደኞቹ ሲናገሩ እርሱ ዝም ብሎ አድምጦ መጨረሻ ላይ እኔ አሁን ደግሞ በእግዚአብሔር ፈንታ ሆኜ የምናገረው ነገር አለኝ እና እባካችሁ ጥቂት ጊዜ ወስዳችሁ አድምጡኛል። ጌታ አምላካችን ስሙ ይባረክ። ለምንድን ነው ሰዎች ኢዮብም የኢዮብ ጓደኞችም በጣም ሰፋፊ ንግግሮች አድርገዋል። በዚህ መጽሐፍ ላይ ስታዩ በጣም ሰፋፊ ንግግሮች አድርገዋል እና በኤሊሁ judgment ወይም ደግሞ በኤሊሁ እይታ እነዚህ ሰዎች ሁሉ የተናገሩት ከራሳቸው ነው ወይም ደግሞ የራሳቸውን point of view ይዘው ነው፣ የራሳቸውን እይታ ይዘው ነው የተናገሩት ብሎ ደምድሟል። እውነት ነው ውሸት ነው እሱን እንግዲህ አናቅም። ግን ይሄ ኤሊሁ ምን አለ መሰላችሁ? እኔ ስለ እግዚአብሔር ሆኜ የምናገረው ነገር አለኝ አለ። በእግዚአብሔር ፋንታ ሆኜ መናገር የምፈልገው ነገር አለኝ። ለምን? በጣም ብዙ ጆሮ ጠግቧል። ጸጥ ብሎ ሰምቷል። ሰዎች በእግዚአብሔር ስም ሲናገሩ፣ ሰዎች እግዚአብሔር እንዲህ ይላል እያሉ ሲናገሩ፣ እግዚአብሔርን ወክለው ሲናገሩ ውስጡ ሲናደድ፣ ውስጡ ሲብላላ፣ ውስጡ ሲቃጠል ቆይቷል። ስለዚህ no አለ፣ time out፣ አንድ ጊዜ እኔ አሁን ደግሞ ስለ እግዚአብሔር ሆኜ መናገር እፈልጋለሁ። በእግዚአብሔር ፋንታ ሆኜ መናገር እፈልጋለሁ። ኢየሱስ ጌታችን ነው። ይህን ቃል እኔ ሳነበው አንዳንድ ጊዜ ሁላችንም እንዲህ አይነት ስሜት ይሰማናል አይደል? በዘመኑ ሰው ስለ እግዚአብሔር የሚናገረው በጣም ብዙ ነገር አለ እና ብዙ ነገር ከመስመር የወጣ ሲሆን መጽሐፍ ቅዱሳዊ የሆነን እግዚአብሔርን የሚወክል ሳይሆን ታሪካዊ የሆነውን ክርስትና የሚወክል ሳይሆን ሲቀር ተከታዮችን በተለያየ መንገድ እንደተቅበዘበዘ በግ የሚያጠፋ ሆኖ ሲገኝ ብዙዎቻችን ዝም ብለን እንወስደዋለን። አንዳንድ ጊዜ ተናጋሪዎች ከኛ በላይ ስለሆኑ፣ በእድሜም በእውቀትም የሚበልጡን ስለሆኑ፣ በተሰሚነት የሚበልጡን ስለሆኑ ውስጣችን እየተብላላ ውስጣችን እየተቃጠለ አርፈን እንቀመጣለን። ነገር ግን እስከ መቼ ነው አርፈን የምንቀመጠው ነው? እግዚአብሔርን ወክሎ ስለ እግዚአብሔር ሆኖ ትክክለኛውን ነገር የሚያስረዳ ሰው ሳይኖር ሲቀር እኛ መቼ ነው እስከ መቼ ነው ዝም የምንለው? ጌታን እጅግ አድርጌ አመሰግናለሁ። ዛሬ በጌታ ላይ በቤተ ክርስቲያን ውስጥ የሚነገሩ ያልሆኑ ንግግሮች አሉ። ምንም አይነት መጽሐፍ ቅዱሳዊ የሆነውን ኢየሱስን የማያመለክቱ፣ የመስቀሉን ኢየሱስን የማያመለክቱ፣ የወንጌልን እውነት የማያመለክቱ፣ እግዚአብሔር በኢየሱስ ክርስቶስ ያዘጋጀውን ነገር የማያመለክቱ፣ የሰው እጅ ያለባቸው፣ የሰው ጥበብ ያለባቸው፣ ለዘመኑ እንዲመች ተብሎ የተሰሩ፣ የሰዎችን ምኞት የሚያባብሉ፣ የሰዎችን ድካም የሚሸፍኑ ብዙ አይነት ትምህርቶች አሉ። በዓለምም እንዲሁ ማለት ነው። ምሁራን በእግዚአብሔር ቃል በእግዚአብሔር ላይ የሚናገሩት ስድብ አለ። ፈላስፋዎች በእግዚአብሔር ሐሳብ ላይ የሚሉት ነገር አላቸው። የተማሩ ሰዎች የሚያወሩት ነገር አላቸው። በእግዚአብሔር ላይ ሀብታሞች የሚሉት ነገር አላቸው። ድሆች የሚሉት ነገር አላቸው። ተቸገሩ የሚሉት፣ የተሳካላቸው ስለ እግዚአብሔር የሚሉት በጣም ብዙ ግን ከመስመር የወጣ ብዙ ነገር አለ።
ማን ነው ግን እንደ ኤሊሁ ጊዜ ስጡኝ፣ እኔ በእግዚአብሔር ምትክ ሆኜ የምናገረው ነገር አለኝ የሚል? በስራ ቦታችን፣ በቤተሰቦቻችን፣ በጎረቤቶቻችን እግዚአብሔር ሲታማ እንሰማለን። ሁሌም በእግዚአብሔር ላይ ሰዎች ሲያጉረመርሙ እንሰማለን። የጸጋውን ወንጌል አጣመው በዚህና በዛ ሲተረጉሙት እንሰማለን። Then ማን ነው no ጊዜ ስጡኝ፣ እኔ ስለ እግዚአብሔር ሆኜ እግዚአብሔርን ወክዬ የምናገረው ነገር አለኝ የሚል ማን ነው ዛሬ? እግዚአብሔር እንዲህ አይነት ሰዎችን ይፈልጋል። ይህ አስበው አስበው የሚናገሩ ሰዎች፣ record ኡን straight ማድረግ የሚፈልጉ ሰዎች፣ የተጣመመውን ማቃናት የሚፈልጉ ሰዎች፣ no አምላካችን እንደዚህ አይደለም ሀሳቡ የሚሉ ሰዎች፣ መጽሐፍ ቅዱሳዊ የሆነውን መሰረታዊ የሆነውን ነገር የሚመልሱ ሰዎች በሁሉም አቅጣጫ ነው። በመድረክ ብቻ አይደለም፣ በቤት ውስጥ፣ በጎረቤት ውስጥ፣ በስራ ቦታ፣ በሁሉም ቦታ እንዲህ አይነት ሰዎች ያስፈልጋሉ። የእግዚአብሔርን የጸጋ ወንጌል መልሰው front and center የሚያደርጉ፣ ከግርግሩ ከብዙ ወሬ ወጥተው ሰዎች በእግዚአብሔር ሀሳብ እንዲጸኑ የሚያደርጉ ሰዎች ያስፈልጋሉ። ብዙዎቻችን በዚህ ዘመን ከመንቀፍ ያለፈ ነገር የለንም። ሰዎች የሚሉትን ነገር መንቀፍ በእግዚአብሔር ምትክ ሆኖ መናገር ማለት አይደለም። የሰዎችን ልምምድ ብቻ መንቀፍ፣ እሱም ብቻ በቃ የምናደርገው ነገር ልምምዳቸውን ብቻ መንቀፍ ከሆነ፣ አስተምሮታቸውን ብቻ መንቀፍ ከሆነ፣ ህይወታቸውን ብቻ መንቀፍ ከሆነ፣ ትምህርታቸውን ብቻ መንቀፍ ከሆነ really ስለ እግዚአብሔር ሆነን እየተናገርን አይደለንም። ስለ እግዚአብሔር ሆኖ የሚናገር ሰው መንቀፍ ብቻ አይደለም፣ እውነተኛውን ነገር ያወራል። Right የሆነውን ነገር ያወራል። ቀጥተኛ የሆነውን ነገር ያወራል። ብዙ የውሸት ወሬዎች ሊኖሩ ይችላሉ። እዚህም እዛም የተለያየ ነገር ሊኖሩ ይችላሉ። Necessary ካልሆነ በቀር ሰዎችን ጠቅሶ መንቀፍ ወገኖች በእግዚአብሔር ምትክ ሆኖ ማውራት አይደለም። ልምምዶች wrong ናቸው፣ እንዲህ አይነት መንፈሳዊ ልምምዶች ትክክል አይደሉም፣ እነ ከበደና አየለ የሚያራምዷቸው ከማለት እውነተኛውን ልምምድ ማሳየት፣ እውነተኛውን ልምምድ ለሰዎች መንገር ይሻላል። ስለ እግዚአብሔር ሆኖ መናገር ማለት እሱ ነው። ይሄኛው የስህተት አስተምሮ ነው፣ ያኛው የስህተት አስተምሮ ነው፣ ይሄኛው አስተምሮ ነው ከማለት ትክክለኛውን አስተምሮ መንገር ይሻላል። ስለ እግዚአብሔር ሆኖ መናገር ማለት ያ ነው። የእግዚአብሔርን ሐሳብ ከመጽሐፍ ቅዱስ እውነት ፈቀቅ ሳይሉ፣ ሳይጨምሩና ሳይቀንሱ የመጽሐፍ ቅዱስን ጠቅለል ያለ ሐሳብ፣ እውነተኛውን ሐሳብ፣ የእግዚአብሔርን በኢየሱስ ክርስቶስ ያዘጋጀውን የደህንነት ሐሳብ ዋናውን ነገር ዋና ብሎ መንገር እሱ ነው really ስለ እግዚአብሔር ሆኖ መናገር ማለት። በእግዚአብሔር ምትክ ሆኖ መናገር ማለት ይሄ ነው። እንግዲህ ግን ይሄንን ለማድረግ ስራ ይጠይቃል። You see, እኛ ራሳችን ካላነበብን፣ ራሳችን ካልመረመርን፣ ራሳችን ካላጠናን፣ ራሳችን ካልተለማመድን፣ ራሳችን ከጌታ ጋር ካልሄድን እንዴት አድርገን የእግዚአብሔርን መንገድ ትክክለኛውን ነገር ለሰዎች ማስረዳት እንችላለን? አንችልም እኮ። ጊዜ መውሰድ ይጠይቃል። ከእግዚአብሔር ጋር ጊዜ መውሰድ ይጠይቃል። ከእግዚአብሔር ቃል ጋር ጊዜ መውሰድ ይጠይቃል። I mean directly የእግዚአብሔርን ቃል ማየትና መመርመር ይጠይቃል። የእግዚአብሔርን ሐሳብ ዋናውን ነገር መረዳት ይጠይቃል። ስለዚህ we have to come back to the Bible፣ ወደ መጽሐፍ ቅዱስ ልንመለስ ይገባል። መጽሐፍ ቅዱስ እኔ ቃሉን ነው የምሰብከው ወይም ደግሞ ቃሉን ነው የምናገረው ብሎ አንድ ጥቅስ ብቻ መዞ የሚያወራ ሰው አለ። እንደሱ አይደለም። መጽሐፍ ቅዱስን in its totality በሙላቱ መረዳት ነው። የእግዚአብሔርን ሐሳብ በሙላቱ መረዳት፣ ከዛም ፈቀቅ አለ ማለት ነው። ስለ tradition ኣችን፣ ስለ ባህላችን፣ በቤተክርስቲያኖች ስላሉ ባህሎች፣ ስለለመድናቸው ባህሎች፣ ስለ አደራረጎቻችን፣ ስለ መመሪያዎቻችን፣ ስለተለያየ ነገር ብሎ የእግዚአብሔርን ሐሳብ እውነተኛ የሆነውን ነገር አለመለወጥ ነው። ወደ እግዚአብሔር ቃል መምጣት ነው። እሱን ካልን በኋላ then ከዛ በኋላ ስለ እግዚአብሔር መናገር እንችላለን። እግዚአብሔርን ወክለን በእግዚአብሔር ፋንታ ሆነን ለትውልዱ መናገር እንችላለን። በዙሪያችን ላሉ ሰዎች መናገር እንችላለን።
እኔ አሁን በጣም ተሰሚ ስለሆኑ አገልጋዮች ምናምን አልማወራ ወገኖች፣ እንዲህ አይነት ውሸት ስለ እግዚአብሔር ውሸት በየጓዳው አለ፣ በየቤቱ አለ፣ በየመስሪያ ቤቱ፣ በየጎረቤቱ አለ። And then እግዚአብሔር ወገኖች ትክክለኛውን ስለ እግዚአብሔር የሚያስረዱ ሰዎች ይፈልጋል። ስለ እሱ የሚናገሩ ሰዎችን ይፈልጋል። መሰረታዊ በሆነ መንገድ ዋናውን ዋና አድርገን እንነው እንግዲህ ዋናችን ካልን ወገኖች ዋናችን እግዚአብሔር በኢየሱስ ክርስቶስ ሊያደርገው የፈለገው ነገር ነው። እሱ ላይ ያተኮረውን ነገር፣ የጸጋውን ወንጌል፣ የእውነትን ወንጌል፣ በእምነት የሚደረገውን ደህንነት፣ በጸጋ የሆነውን እድገት፣ በጸጋ የሆነውን መቀደስ፣ እሱን በትክክል የሚያወራ ሰው ጌታ ይፈልጋል። ስለዚህ ኤሊሁ ምን አለ? ባካችሁ ጥቂት ጊዜ ወስዳችኋል። ለምን? እግዚአብሔር ፈንታ ሆኜ፣ በእግዚአብሔር ፈንታ ሆኜ፣ የእግዚአብሔር አፍ ሆኜ ማለት የምፈልገው ነገር አለ። ወንድም እህቴ፣ እግዚአብሔር ወደ ቃሉ እንድትመለሱ፣ ወደ ልምምዱ እንድትመለሱ፣ የምታውቁትን እንድታወሩ፣ ከዛ ግን በምታውቁት ነገር ላይ ግን ለሰዎች ሁሉ በእግዚአብሔር ላይ የተደረገውን ስድብ፣ የሚወራውን ወሬ እንድታብሱ እግዚአብሔር በየጓዳችሁ፣ በየቤታችሁ፣ በየመስሪያ ቤታችሁ፣ በየጎረቤቶቻችሁ እግዚአብሔር ይፈልጋል። ዝም ብለን እግዚአብሔር ሲብጠለጠል ዝም ብለን ልናይ አይገባም። ትክክለኛውን በመናገር ግን የእግዚአብሔርን ስም የእግዚአብሔርን ሐሳብ straight ማድረግ እንችላለን። ስለዚህ እግዚአብሔር እየፈለገ ያለው በእሱ ምትክ ሆኖ እውነቱን የሚያወሩለት ሰዎች ነው። ጸጋ ይብዛላችሁ።